ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ሀሳቦችን እናነሳለን። የኢትዮጵያ ብሔራዊ ቡድን ትናንትና ጨዋታውን አድርጓል። የእሱን የጨዋታ ውጤት እናነሳለን። ሌሊት ላይ የተደረገ ጨዋታ ነው። ከዲሲ ዩናይትድ ጋር ነበር ጨዋታቸውን ያደረጉት። ጨዋታውንም 3-0 በሆነ ውጤት ማሸነፍ ችለዋል። እንመለከተዋለን። ከዛ በተጨማሪ ግን ትልልቆቹ የአውሮፓ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። እነሱንም ሀሳብ አስተያየቶች ወይም እነሱንም የዝውውር ጉዳዮች እያነሳሳን ቆይታን የምናደርግ ነው የሚሆነው። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን። ቪዲዮአችንንም like እያደረጋችሁ ከኛ ጋር አብራችሁ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። የሀገር ውስጥ ጉዳይን በማስቀደም እንጀምር። የኢትዮጵያ ብሔራዊ ቡድን ጨዋታውን አድርጓል። እንግዲህ ወደ አሜሪካ እንዳቀና ሰሞኑን ሰምተን እንደነበር ይታወሳል እና እዛ ደግሞ ከዲሲ ዩናይትድ ጋር ጨዋታውንም እንደሚያደርግ ተገልጾ እንደነበር እናስታውሳለን። የኢትዮጵያ ብሔራዊ ቡድን ሌሊት ላይ ጨዋታውን አድርገውም ድል ማድረግ ችሏል። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ያደረገውን የወዳጅነት ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። ይህንን ጨዋታ እንግዲህ ዲሲ ዩናይትዶች የማሸነፍ ከፍተኛ ግምት ተሰጥቷቸው ነበር። ነገር ግን የኢትዮጵያ ብሔራዊ ቡድን ጨዋታውን 3-0 በሆነ ውጤት ነው ማሸነፍ የቻለው። ለዋሊያዎቹ የማሸነፊያ ግቦቹን ከነአን ማርክነህ፣ ዳዋ ሆቴሳ እና ረመዳን የሱፍ ናቸው ኳስና መረብን ማገናኘት የቻሉት። የኢትዮጵያ ብሔራዊ ቡድን ጨዋታውን ማሸነፉን ተከትሎ በድምሩ የ75,000 ዶላር የገንዘብ ሽልማት የሚያገኝም ይሆናል። ዋሊያዎቹ እንግዲህ ከአንድ ወር በኋላ ከግብጽ ጋር እንግዲህ ካይሮ ላይ የዓለም ዋንጫ የማጣሪያ የምድብ ሰባተኛ ጨዋታቸውን እንደሚያደርጉ ይታወቃልና ለዛ ጨዋታ ይረዳቸው ዘንድ ነበር ይህንን ጨዋታ ያደረጉት። ብሔራዊ ቡድኑ እንግዲህ የአሜሪካ ቆይታውን አጠናቆ ከቀናት በኋላም ሰኞ ወደ ሀገር ቤት የሚመለስ ይሆናል ተብሏል። እንግዲህ በዚህ ጨዋታ ምክንያት ደግሞ አንዳንድ ተጫዋቾች ምናልባት እንግዲህ ከዚህ በፊት እንደተደረገው አምና በነበረው እንግዲህ ይህኛው ጨዋታ ላይ ጨዋታቸውን ሲያደርጉ የኢትዮጵያ ብሔራዊ ቡድን ተጫዋች የሆነው ሱራፌል ዳኛቸው እዛው አሜሪካ ለሚገኝ ክለብ እንግዲህ መፈረሙ ይታወሳል። አሁንም እንግዲህ እንደዚህ አይነት እድሎች ሊኖሩ እንደሚችሉ የሚያሳዩ ፍንጮችን እየተመለከትን እንገኛለን። ኢትዮጵያ ግን ከዲሲ ዩናይትድ ጋር ያደረገችውን ጨዋታ 3-0 በሆነ ውጤት ማሸነፍ የቻለችበትን መርሃ ግብር ነው ሌሊት ላይ ያደረጉት። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን በቀጥታ እናምራ። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ከሊቨርፑል ጋር በተያያዘ አሁን ላይ የሚነሳው ትልቁ ስም አሌክዛንደር ኢሳክ ነው። ይህንን ተጫዋች በተመለከተ ሰሞኑን ይፋዊ ጥያቄ ማቅረባቸው ይታወሳል። ምንም እንኳን በኒውካስል ዩናይትድ ውድቅ ተደርጎ የነበረ ቢሆንም አሁንም ይሄ ዝውውር ጉዳይ መነሳቱ አይቀሬ ነው የሚሆነው። አሌክዛንደር ኢሳክ ግን ወደ ልምምድ ይመለሳል ተብሏል። ስዊድናዊው የኒውካስል ዩናይትድ የፊት መስመር ተጫዋች የሆነው አሌክዛንደር ኢሳክ ወደ ልምምድ ሊመለስ መሆኑን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በተለይ ክለቡ ኒውካስል ዩናይትድ ወደ ኤዥያ አመርቶ እንደነበር ይታወሳል እና በዛ squad ውስጥ ግን ወይም በዛ ስብስብ ውስጥ እንዳልተካተተ ይታወሳል። አሰልጣኝ ኤዲ ሃው ጭምር ይህንን አረጋግጠውታል። የቡድናችን ወሳኙ ተጫዋች ወይም የቡድናችን ምርጡ ተጫዋች እኛ ቡድን ውስጥ አሁን ላይ አይገኝም፣ ምናልባት ሊለቅም ይችላል የሚል አይነት ሀሳብን ሲሰጡ ነበር። አሁን ላይ ግን ወደ ልምምድ ሊመለስ እንደሚችል እየተነገረ ይገኛል። ተጫዋቹ ለቅድመ ውድድር ዝግጅት ወደ ኤዥያ ያላመራ ሲሆን በግሉ ግን ስፔን ውስጥ ልምምዶችን እየሰራ እንደነበር የሚያሳዩ ምስሎችን ጭምር ተመልክተን እንደነበር የምናስታውሰው ጉዳይ ነው። አሁን ላይ የ25 ዓመቱ አሌክዛንደር ኢሳክ ወደ እንግሊዝ በመመለስ ከቡድኑ ጋር ልምምድ እንደሚጀምር ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። እንግዲህ ኒውካስል ዩናይትዶች ይህንን ተጫዋች ለማቆየት ብዙ ጥረቶችን አድርገዋል። ከፍተኛ ገንዘብ አቅርበው ኮንትራቱን ለማራዘም ሙከራዎችን አድርገዋል። ከዛ በተጨማሪ በሚቀርባቸው የቡድን አጋሮቹ ጭምር ይህንን እንግዲህ የሊቨርፑሉን ዝውውር እንዲያቆምና በኒውካስል ዩናይትድ እንዲቆይም ጭምር ለማድረግ ሙከራዎችን አድርገው ነበር። ተጫዋቹ ግን ሊቨርፑልን መቀላቀል እንደሚፈልግ ነው ምላሽ ሰጥቶ እንደነበር የሚታወሰው። ሊቨርፑል ለተጫዋቹ ያቀረበው የዝውውር ጥያቄ ውድቅ ቢሆንም አሁንም ግን ለተጫዋቹ ትልቅ ፍላጎት እንዳላቸው ነው የሚነገረው። ሊቨርፑሎች አሁንም ለአሌክዛንደር ኢሳክ ድርድሩን በፍጹም አላቆምም፣ እንደገና አጥብቆ ለመቆየትም አቅዷል የሚል መረጃ እየወጣ ይገኛል። ነገር ግን በኒውካስል ውሳኔ ይወሰናል ተብሎ እንደሚታሰብ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሊቨርፑል ግን ድርድሩን አሁንም እንደማያቆም ጭምር ነው እየሰማን የምንገኘው። ሊቨርፑል አሌክዛንደር ኢሳክን ለማስፈረም ከሚደረገው ድርድር በጭራሽ አልወጣም። ኒውካስል ተተኪ ሲያገኝም ሁለተኛ የዝውውር ጥያቄ ሊያቀርቡ እንደሚችሉ ጭምር የሚያሳዩ ፍንጮችን ነው እየተመለከትን የምንገኘው። ምንም እንኳን የመጀመሪያው ጥያቄ ውድቅ ቢደረግባቸው ሙሉ ለሙሉ ግን ይህንን ዝውውር አልተዉትም። አሁንም ኒውካስል ዩናይትድ ተተኪውን እስኪያገኝ ድረስ እንደሚጠብቁ ጭምር ነው እየተገለጸ የሚገኘው። ሊቨርፑል ለአሌክዛንደር ኢሳክ ድርድርን እንግዲህ ትቶ አያውቅም። እናም ኒውካስሎች በሮችን ከከፈቱ አዲስ ጥያቄንም ለማቅረብ ዝግጁ ነው ብሏል ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሲናገር። ሁሉም ነገር በኒውካስል ዩናይትድ ውሳኔና አቋም ላይ የተመሰረተ ነው። ኒውካስል ከፍተኛ አጥቂ ካገኘ ሊቨርፑል እንደገና ለአሌክዛንደር ኢሳክ ይሞክራል ተብሎ እንደሚታሰብ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ ደግሞ የዳርዊን ኑኔስ የመልቀቅ ጉዳይ ነው። ዳርዊን ኑኔስ ክለቡን ለቆ መሄድ እንደሚፈልግ የተለያዩ ጥያቄዎች እያቀረበ እንደሚገኝ ይገለጻል። ዳርዊን ኑኔስ መልቀቅ ነው የሚፈልገው እና ሊቨርፑል ደግሞ መፍትሄዎችን እየፈለገለት እንደሚገኝ ታማኙ ፋብሪዚዮ ሮማኖ መረጃውን አጋርቷል። ሊቨርፑል ለዳርዊን ኑኔስ 65 ሚሊዮን ዩሮ መጠየቁን አሁንም እንደቀጠለ ነው የሚነገረው። ነገር ግን ገበያው ላይ የማይንቀሳቀስ ከሆነ ግን ይህ ዋጋ በትንሹ ሊቀንሱት የሚችሉት እንደሆነ እየተገለጸ ይገኛል። ምናልባት እንግዲህ ሌሎች ክለቦች በዚህ ዋጋ ይህንን ተጫዋች ለማስፈረም ፍላጎታቸውን የማያሳዩ ከሆነ ሊቨርፑል የግድ የተጫዋቹን ነገር መቀነስ እንዳለበት የሚያሳዩ ነገሮችን ነው እየሰማን የምንገኘው። ኤሲ ሚላን ለዳርዊን ኑኔዝ እስካሁን ከሊቨርፑል ጋር ምንም አይነት ግንኙነቶችን አላደረጉም። በአሁኑ ጊዜም የተነጋገሩት ከተጫዋች ወኪል ጋር ብቻ እንደሆነ እየተገለጸ ይገኛል። ኤሲ ሚላን እዚህ ተጫዋች ላይ ፍላጎት እንዳለው ይነገራል። ነገር ግን ከክለቡ ጋር አንዳችም ንግግሮችን አላደረጉም። በአንጻሩ ከተጫዋች ወኪሎች ጋር ግን ድርድሮችን እያደረጉ ነው የሚገኙት። ሌላኛው የሳዑዲ አረቢያው ክለብ አልሂላል ይህንን ተጫዋች እንደሚፈልገው እየተገለጸ ይገኛል። ከዚህ ተጫዋች ጋርም ድርድሮችን እያደረጉ ነው። ሰሞኑን ገልጬላችኋለሁ። የአልሂላል ደጋፊዎች ግን የዚህን ተጫዋች መምጣት በጭራሽ አልወደዱትም። ምክንያቱም በሊቨርፑል እንግዲህ የሚያባክናቸውን ኳሶች ከተመለከቱ በኋላ ነው በርከት ያሉ ደጋፊዎች በዚህ ዝውውር ላይ ተቃውሞ እንዳላቸው እየገለጹ የሚገኙት። ነገር ግን አልሂላል ይህንን ተጫዋች ለማስፈረምም ሙከራዎችን እያደረገ ነው የሚገኘው። በዚህ የክረምት የተጫዋቾች የዝውውር መስኮት በርከት ያሉ አጥቂዎችን ለማስፈረም ሙከራዎችን አድርገው አልተሳካላቸውም። አሌክዛንደር ኢሳክንም፣ ቪክተር ዮከርሽንም፣ መጀመሪያ ክሪስቲያኖ ሮናልዶን ጭምር ለማስፈረም ሙከራዎችን አድርገው ነበር፣ አልተሳካም። አሁን ላይ ይህንን ተጫዋች ለማስፈረም ደግሞ ዳርዊን ኑኔስን ለማስፈረም እንቅስቃሴዎችን እንደሚያደርጉ ነው እየተገለጸ የሚገኘው። ምክንያቱም አጥቂያቸው ምናልባት አሌክዛንደር ሚትሮቪች ከዚህ ክለብ ሊለቅ እንደሚችል የሚያሳዩ ፍንጮችን እየተመለከትን ከመሆኑ ጋር በተያያዘ ነው። የመጨረሻው የሊቨርፑል መረጃችን የቀድሞ የሊቨርፑል ተጫዋች አሁን በብራይተን የሚገኘው ጄምስ ሚልነር እንግዲህ ዲኤጎ ዦታን ለማሰብ 20 ቁጥር ማሊያን እለብሳለሁ ሲል ሀሳቡን ሰጥቷል። የብራይተኑ የመስመር ተጫዋች የሆነው ጄምስ ሚልነር ዲኤጎ ዦታን ለማሰብ 20 ቁጥር ማሊያን እንደሚለብስ ነው የገለጸው። ለዲኤጎ ዦታ ክብርና መታሰቢያ የማሊያ ቁጥሬን ወደ 20 ቀይሬያለሁ ሲል ነው ጄምስ ሚልነር የተናገረው። አክሎም ከዲኤጎ ዦታ ጎን ተሰልፌ በመጫወቴ እድለኛ ተጫዋች ነኝ ያለው ጄምስ ሚልነር ምርጥ የቡድን አጋር ነው፣ ቁጥሩን በመልበሴ ደግሞ እኮራለሁ ሲልም ጭምር ነው የተናገረው። የማንቸስተር ዩናይትድን ጉዳዮች ደግሞ እናንሳ። ማንቸስተር ዩናይትድ ቤት ሰሞኑን በደንብ የሚነሱ የዝውውር ጉዳዮች እንዳሉ ይታወቃል። አሁን የዝውውር መስኮቱ ሊዘጋም 29 አካባቢ ቀናት ናቸው አሁን ላይ የቀሩትና በርከት ያሉ የዝውውር ጉዳዮችን በደንብ የምንሰማበትን ቀጣዮቹ ቀናት ይሆናሉ ተብሎ ይታሰባል። በተለይ ማንቸስተር ዩናይትድ ቤት፣ ምክንያቱም ማንቸስተር ዩናይትዶች አሁን ላይ ከአጥቂ ተጫዋቾች ጋር ስማቸው እየተነሳ ነው። አማካይ ለማስፈረም ሙከራዎችን እያደረጉ ነው። ስለዚህ በርከት ያሉ የዝውውር ጉዳዮችን የምንሰማበት እድል ሰፊ ይሆናል ተብሎ ነው የሚታሰበው። አንደኛው የቤንጃሚን ሼስኮ ጉዳይ ነው። የዚህ ተጫዋች ጉዳይ ሰሞኑን በተደጋጋሚ እየተነሳ ነው የሚገኘው። ነገር ግን አዳዲስ ጉዳዮች አሁንም እየወጡ ይገኛሉ። ከቤንጃሚን ሼስኮ ጋር በተያያዘ ኒውካስል ዩናይትድ ቤንጃሚን ሼስኮን ለማስፈረም ላይፕዚግ እንግዲህ የሚጠይቀውን ክፍያ ለመክፈል ፍቃደኛ መሆናቸውን ማሳወቃቸው ይታወሳል። ትላንትና የመጀመሪያ ዙር ጥያቄያቸውን ማቅረባቸውን የምናስታውሰው ጉዳይ ነው። 75 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ የያዘ ፓኬጅን ነበር ኒውካስል ዩናይትዶች ያቀረቡት። ማንቸስተር ዩናይትድ በበኩሉ ተጫዋቹ እንዲቀላቀላቸው ለማሳመንና ለማስፈረም ጥረት ማድረጋቸውን እንደቀጠሉ ነው የተለያዩ መረጃ ምንጮች እየገለጹ የሚገኙት። ሁለቱ ክለቦች ተጫዋቹን ለማስፈረም በፉክክር ላይ ቢሆኑም ኒውካስል ዩናይትድ በፋይናንስ የተሻለ ቁመና እንዳላቸው ነው አሁን ላይ እየተዘገበ የሚገኘው። እንግዲህ ይሄ ክለብ የሚጠይቀውን ወይም አርቢ ላይፕዚግ ለተጫዋቹ የሚጠይቀውን ገንዘብ ለመክፈል ዝግጁ እንደሆኑ ኒውካስል ዩናይትዶች እየተነገረ ነው። በተለይ ደግሞ ይህንን ተጫዋች ማግኘታቸውን የሚያረጋግጡ ከሆነ የአሌክዛንደር ኢሳክን ዝውውር ወደ ሊቨርፑል ለመሄድ የሚፈልገውን ዝውውር ይፈቅዳሉ። ያ ደግሞ ከፍተኛ ገቢ ያስገኝላቸዋል ተብሎ ይጠበቃል እና ኢንቨስት ለማድረግ በቤንጃሚን ሼስኮ ላይ ያን ያክል ከባድ ይሆንባቸዋል ተብሎ አይታሰብም። ነገር ግን ማንቸስተር ዩናይትድ ተጫዋቹን በማሳመን ላይ በትልቁ ትኩረቶችን አድርጎ እየሰራ ይገኛል። ከዛ በኋላ ለአርቢ ላይፕዚግ ለሚጠይቀው ክፍያ መፍትሄዎችን ለመፈለግም እየተዘጋጁ እንደሆነ ጭምር ነው መረጃዎች የሚያሳዩት። ሁለቱ ክለቦች ተጫዋቹን ለማስፈረም በፉክክር ላይ ቢሆኑም ኒውካስል ዩናይትድ በ financial የተሻለ እንደሆነ ቀደም ብዬም ገልጬላችኋለሁ። ማንቸስተር ዩናይትዶች ቤንጃሚን ሼስኮ ከመረጣቸው ይፋዊ የዝውውር ጥያቄን ወዲያው እንደሚያቀርቡ ጭምር ነው እየተነገረ የሚገኘው። አሁን ላይ የቤንጃሚን ሼስኮን ምላሽ ብቻ ነው ማንቸስተር ዩናይትድ የሚጠብቀው። ማንቸስተር ዩናይትድን መቀላቀል እንደሚፈልግ በይፋ ከተናገረ ማንቸስተር ዩናይትድ ወዲያው ነው ለዚህ ተጫዋች የዝውውር ጥያቄ እንደሚያቀርብ እየተነገረ የሚገኘው። እንግዲህ ሌላኛው እንግዲህ ኒውካስል ዩናይትዶች የቤንጃሚን ሼስኮ ዝውውርን ካጠናቀቁም ለአሌክዛንደር ኢሳክን ለመሸጥ ጥያቄውን ሊቀበሉ እንደሚችሉ ይታመናል። ሊቨርፑል ሁለተኛ የዝውውር ጥያቄ ለማቅረብ የኒውካስልን ፍቃደኝነት እየጠበቁ እንደሚገኙ ጭምር ነው ፋብሪዚዮ ሮማኖ እያጋራ የሚገኘውና እርስ በርሳቸው የተያዙ ዝውውሮች ናቸው። የቤንጃሚን ሼስኮ ዝውውር መፈጸም ነው ሊቨርፑል አሌክዛንደር ኢሳክን እንዲያገኝም ሊያደርግ እንደሚችል የሚያሳይ መረጃ እየወጣ የሚገኙ። ምናልባት ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ የሚያመራ ከሆነ ሊቨርፑል አሌክዛንደር ኢሳክን ለማግኘት በጣም ትልቅ ነገሮችን ማድረግ ሊጠበቅበት እንደሚችል የሚያሳዩ ነገሮች እየወጡ ነው። ምናልባት ግን ኒውካስል ቤንጃሚን ሼስኮን ግን ማስፈረም ከቻለ አሌክዛንደር ኢሳክ ሊቨርፑልን የመቀላቀል እድሉ ሰፋ ያለ ይሆናል ተብሎ ነው የሚታሰበው። ማንቸስተር ዩናይትዶች የላይፕዚሹን የፊት መስመር አጥቂ ቤንጃሚን ሼስኮን ለማስፈረም ንግግር ማድረጋቸውን አሁንም እንደቀጠሉ ናቸው። እስካሁን ውሳኔውን ያላሳወቀው ቤንጃሚን ሼስኮ በበኩሉ በሚቀጥሉት ቀናት ላይ ከውሳኔ ይደርሳል ተብሎ የሚጠበቅበት ጊዜ ላይ እንደተደረሰ ነው መረጃዎቹ ያሳዩት። ዩናይትድ ከቤንጃሚን ሼስኮ ወኪል ጋር በደሞዝ ክፍያና በጉርሻ ዙሪያ ደግሞ ንግግሮችን በማድረግ ላይ እንደሚገኙ ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። በሌላ በኩል ኒውካስል ዩናይትድ ተጫዋቹን ለማስፈረም በከፍተኛ ጥረት ላይ መሆናቸውም ጭምር እየተነገረ እንደሚገኝ ነው መረጃዎች እያሳዩ የሚገኙት። ላይፕዚሽ እንግዲህ የኒውካስል ዩናይትድ ጥያቄን ተቀብሎ እንደነበር ትላንትና ገልጸንላችኋል። ነገር ግን ላይፕዚሽ የኒውካስል ዩናይትድን ጥያቄ ውድቅ እንዳደረጉት ነው የተነገረው። አርቢ ላይፕዚሾች ኒውካስል ዩናይትድ ለቤንጃሚን ሼስኮ ያቀረበውን የዝውውር ጥያቄ ውድቅ ማድረጋቸው ነው እየተገለጸ የሚገኘው። የቡንደስሊጋው ክለብ ላይፕዚሽ ኒውካስል ዩናይትድ ያቀረበውን ገንዘብ በቂ አይደለም በማለት ምላሽ እንደሰጡ ጭምር እየተነገረ ይገኛል። ኒውካስል ዩናይትድ እንግዲህ ለተጫዋቹ ዝውውር አጠቃላይ 80 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ አቅርበው እንደነበር ነው የሚታወሰው። ማንቸስተር ዩናይትድ በበኩሉ ተጫዋቹን ለማስፈረም ጥረቱን ቢቀጥልም እስካሁን ግን ይፋዊ የዝውውር ጥያቄ አላቀረቡም። ይፋዊ የዝውውር ጥያቄ ከማቅረባቸው በፊትም የተጫዋቹን ውሳኔ ማወቅ እንደሚፈልጉ ነው ዘ አትሌቲክ መረጃውን እያጋራ የሚገኘውና ዩናይትድ ተጫዋቹን በማሳመን ላይ ነው በትልቁ ስራዎችን እየሰሩ እንደሚገኙ እየተነገረ የሚገኘው። ሌላኛው ሩበን አሞሪምም ሀሳቡን ቀይሯል እየተባለ ይገኛል። አሰልጣኝ ሩበን አሞሪም በቀጣይ አመት የአጥቂ መስመሩን ለማጠናከር ከቤንጃሚን ሼስኮ ይልቅ ኦሌ ዋትኪንስን ያስቀድማል ተብሎ ሲነገር እንደነበር የምናስታውሰው ነው። አሁን ላይ እየወጡ ባሉ መረጃዎች መሰረት ከሆነ ግን ፖርቱጋላዊው አሰልጣኝ ሀሳቡን መቀየሩ ነው እየተሰማ የሚገኘው። ከክሪስቶፈር ቪቬል ጋር እንግዲህ በመሆን ቤንጃሚን ሼስኮ ለማግኘትም ከፍተኛ ግፊት እያደረገ ነው አሁን ላይ አሰልጣኝ ሩበን አሞሪም። ከዚህ በፊት ቀደም ብዬም ገልጬላችሁም አውቃለሁ። የተጫዋች ይቅርታ፣ ይህ አሰልጣኝ ሩበን አሞሪም ቀደም ብሎ ኦሌ ዋትኪንስን ምርጫውን ያደርጋል ከቤንጃሚን ሼስኮ ይልቅ የሚሉ መረጃዎች ይወጡ ነበር። አሁን ላይ ግን ቤንጃሚን ሼስኮን ቀዳሚ እንዳደረገው ነው እየተገለጸ የሚገኘው። ኒውካስል ዩናይትድ ቤንጃሚን ሼስኮን ለማስፈረም እንግዲህ ለአርቢ ላይፕዚግ ያቀረቡት 80 ሚሊዮን ዩሮ አካባቢ ከነ ጉርሻው ማለት ነው አጠቃላይ ፓኬጃቸው ውድቅ መደረጉ የሚታወስ ነውና ይህንን ተከትሎ ኒውካስል ዩናይትድ በዝውውሩ ላይ ከፍተኛ ስጋት ይገባቸው እንደጀመር ነው አሁን ላይም እየተገለጸ የሚገኘው። እንግዲህ ማግፓይሶቹ ጥያቄ ውድቅ የተደረገባቸው ተጫዋቹ ወደ ማንቸስተር ዩናይትድ የመዛወር ፍላጎት ስላለው በመሆኑና ላይፕዚሽም ይህንን ተረድቶ በተጫዋቹ ዝውውር ዙሪያ ላይ ድርድሮችን ማድረግ የሚፈልጉት ከማንቸስተር ዩናይትድ ጋር ብቻ በመሆኑ ነው የሚል እምነት እንደተሰማቸው ነው ኒውካስል ዩናይትዶች እየተገለጸ የሚገኘውና በተለይ ታማኝ የሚባሉት እነ ቤንጃሚን ሼስኮ እነ አሌክስ ክሩክስ ናቸው። እነዚህን መረጃ እያጋሩ የሚገኙትና ኒውካስል ዩናይትዶች ስጋት ገብቷቸዋል። ያቀረቡት ጥያቄ ውድቅ የተደረገባቸው ላይፕዚሽ የተጫዋቹን ፍላጎት ጠንቅቆ ስለሚያውቅ ወደ ማንቸስተር ዩናይትድ መሄድን ምርጫውን ስለሚያደርግ እንደሆነ አድርገው ነው እየተሰማቸው የሚገኘውና በዚህ ምክንያትም ስጋት እንደገባቸው ጭምር እየተገለጸ ይገኛል። ከቤንጃሚን ሼስኮ ጋር ያሉት አዳዲስ ጉዳዮች ደግሞ እነዚህ ናቸው። አሰልጣኝ ሩበን አሞሪም ከሞርተን ሆጅልማንድ ጋር በድጋሚ በኦልትራፎርድ መገናኘት ይፈልጋል። ክለቡም እሱን እንዲያስፈርምለት በጽኑ የሚፈልግ ሲሆን ነገር ግን ስፖርቲንግ ሊዝበን ከተጫዋቹ ዝውውር 80 ሚሊዮን ዩሮ አካባቢ መፈለጉን ተከትሎ ማንቸስተር ዩናይትድ አሁን ላይ እሱን ለማስፈረም ጠንካራ እንቅስቃሴ ያደርጋል ተብሎ አይጠበቅም። ምንም እንኳን አሰልጣኝ ሩበን አሞሪም የአማካይ ስፍራቸውን በተለይ የተከላካይ አማካይ 6 ቁጥር ላይ የሚጫወቱ ተጫዋቾችን ማምጣትና ቡድኑን ማጠናከር በትልቁ ፍላጎት እንዳላቸው ቢነገርም ነገር ግን እንግዲህ የሚፈልጉት ተጫዋች ሞርተን ሆየልማንድ ነው። ይህ ተጫዋች ደግሞ የስፖርቲንግ ሊዝበን ተጫዋች ነው። ከዚህ በፊት በሩበን አሞሪም ስር ሰርቷል። እንዲሁ ደግሞ የዩቬንቱስም ፈላጊው እንደሆነ ይታወቃል። ይህንን ዴንማርካዊ ተጫዋች ለማምጣት ማንቸስተር ዩናይትዶች ፍላጎታቸው ቢሆንም የተለጠፈበት ዋጋ ግን ከዚህ ዝውውር ራሳቸውን እንዲያገሉ ሊያደርጋቸው እንደሚችል እየተገለጸ ነው። 80 ሚሊዮን ዩሮ ነው ለዚህ ተጫዋች እየቀረበ እንደሚገኝ እየተገለጸ የሚገኘው። ማንቸስተር ዩናይትዶች ፈርሚን ሎፔዝንም ለማስፈረም እንቅስቃሴዎችን የጀመሩ ሲሆን ለባርሴሎናና ለተጫዋቹ ተስማሚ የዝውውር ክፍያ ለማቅረብም ተዘጋጅተዋል ሲል ነው ዲያሪዮ ስፖርት መረጃውን እያጋራ የሚገኘው። ሩበን አሞሪም ስለ ማታያስ ኩኛ ኤምቤሞ ነገሮችን እንግዲህ ለማሳለጥ በምንጠቀመው መንገድ ላይ ቁልፍ ነጥብ ነው ሲሉ ይናገራሉ። አስፈላጊው ነገር አጨዋወታችን ብቻ አይደለም፣ እርግጥ ነው እሱም አስፈላጊ ነው፣ ነገር ግን ባህሪያቸውም ወሳኝ ነው ሲል ነው የተናገረው። የተጫዋቾቹን ለማወቅና ለመረዳት እንዲሁም ወደ ቡድናችን ከመቀላቀላችን በፊት ከሁሉም ጋር ለመነጋገር ብዙ ጊዜያትን ወስደናል። ይህም ተጫዋቾችን ለማምጣት በምናደርገው ውሳኔ ላይ አይነተኛ ሚናን ይጫወታል ሲሉ ነው ሩበን አሞሪም የተናገሩት። እንግዲህ ስለ ክለቡ ባህል ለውጦችም ሲናገር ይህ ግልጽ ነው ብዬ አስባለሁ። ይህ ማለት አሰልጣኞችን እንግዲህ ስራ አስኪያጆችንና ተጫዋቾችን ስለ መቀየር ብቻ አይደለም፣ ሁሉንም አካላት እንጂ። እናም ከክለባችን ውስጥ ሁሉም ሰው እየተቀየረ ነው ብዬ አስባለሁ። በቦታችን ስሜቱን መረዳት ትችላለህ። ሁሉም ግልጽ የሆነ ስራ አለው። ሩበን ይቀጥልና ተጫዋቾቹ በጥሩ መልኩ እየሰሩ ነው። እናም 100% ያላቸውን መስጠት እንዳለባቸውም ይረዳሉ። ያላቸውን ሁሉ መስጠት የማይችሉ ከሆነ ግን ለእነርሱ ከዚህ መሆን በጣም ከባድ ይሆንባቸዋል። እናም ያ ደግሞ በጣም ወሳኙ ነገር ነው ሲል አሰልጣኝ ሩበን አሞሪም ይናገራል። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። አርሰናል በአንድሪያ ቤርታ ስራ በጣም ተደንቀዋል የሚሉ መረጃዎች እየወጡ ይገኛሉ። የሰሜን ለንደኑ ክለብ አርሰናል በአዲሱ sporting ዳይሬክተራቸው አንድሪያ ቤርታ ስራዎች መደነቃቸው ነው እየተነገረ የሚገኘው። አርሰናሎች ኃላፊው እንግዲህ በተጫዋቾች ዝውውር ላይ ያላቸው እቅድ ያስኬዱበትን መንገድ እንደወደዱት ነው የተነገረው። ኃላፊው የተጫዋቾች ምርጫቸውና የዝውውር ሰዓት አመራረጣቸው ደግሞ ክለቡን እንዳስደሰተው ነው የተዘገበው። በሌላ በኩል በቅርቡ የአርሰናልን አሰልጣኝ ቡድን የተቀላቀሉት አሰልጣኝ ጋብሪኤል ሄንዜ ልምምድ ላይ ትልቅ ነገሮችን መጨመራቸው ይነገራል። የቀድሞ የዩናይትድ ተጫዋች የነበረው ጋብሪኤል ሄንዜ መከላከል ላይ ያተኮሩ ልምምዶች ላይ ለቡድኑ እንግዲህ ትልቅ አቅም መጨመራቸው ነው የተገለጸው። አሰልጣኝ ጋብሪኤል ሄንዜ በቅድመ ውድድር ወቅትም ከሉዊስ ስኬሊ ጋር ብዙ ጊዜውን እንግዲህ ወስዶ የመከላከል ስልቶች ላይ መስራታቸው ተነግሯል። አርሰናሎች በኤዥያ ያደረጉት የቅድመ ውድድር ዝግጅትን ያጠናቀቁ ሲሆን በቀጣይ ደግሞ በኤምሬትስ ከቪያሪያል እና ከአትሌቲክ ቢልባኦ ጋር ጨዋታቸውን እንደሚያደርጉ ይታወቃልና እነዚህ ሁለት ሰዎች ወደ አርሰናል መጨመራቸው ትልቅ ነገሮችን እያደረጉ እንደሆነ፣ በተለይ ደግሞ sporting ዳይሬክተሩ አንድሪያ ቤርታ ከመጣ በኋላ ዝውውሮችን ያደረገበት መንገድ እጅግ አስደናቂ ነው። ቶሎ ዝውውሮችን ጨርሷል። ከዛ በተጨማሪ በሚፈለገው አይነት ወይም ደግሞ ማውጣት ባለባቸው ገንዘቦችን ብቻ አውጥተው ነው እንግዲህ ትልልቅ ተጫዋቾችን ጭምር ማምጣት የቻሉት። እስካሁን ስድስት ተጫዋቾች ቡድን ውስጥ ተቀላቅለዋል። አሁንም ከዚህ በኋላም በሌሎች ዝውውሮች ላይ ትኩረት እንደሚያደርጉ ጭምር ነው እየተገለጸ የሚገኘው። ጋብሪኤል ሄንዝም ቢሆን ትልቅ ስራዎችን በዚህ ቡድን ውስጥ እያበረከተ እንደሚገኝ ነው እየተገለጸ የሚገኘው። አርሰናል ቤት አንድ ታዳጊ ኮከብን ተመልክተናል። በተለይ በዚህ pre-season ውድድር ላይ ማክስ ዶውማን ይባላል ተጫዋች። አርቴታ በተለይ ለዚህ ተጫዋች ትልቅ ትኩረት እንደሰጠው ነው የሚነገረው። በማሟሟቂያ ጊዜ መመሪያዎችን ይሰጠውና ለስልጠና ክፍለ ጊዜዎችን መካከል ባለው ጊዜ ላይ ተቀያሪ ወንበር ላይ ረዘም ላለ ጊዜም ሲያወራው እንደነበርም መረጃዎች ያሳያሉ። በአዲሱ የውድድር ዓመት ማክስ ዶውማን በቋሚነት ትምህርት ቤት ከመዋል ይልቅ ለ21 ዓመት በታች ቡድን መጫወትም ይጀምራል ተብሎ ይታሰባል። የዋና ቡድን ተሳትፎን እንግዲህ ውስጥም ደግሞ ይሆናል ተብሎ ይታሰባል። ቀላል ስልጠናዎችን ይወስዳል፣ አነስተኛ ደቂቃዎችን ያገኛል። እናም ደግሞ ጥንቃቄ በሞላው ሁኔታም ደግሞ ይቆጣጠሩታል ተብሎ ይታሰባል። ተጫዋቹ በ2026 17 ዓመት እስኪሞላው ድረስም የፕሮፌሽናል ኮንትራት መፈራረም እንደማይችል ይታወቃል እና እስከዛ ግን በእንክብካቤ እንደሚያቆዩት ነው የተነገረው። አርቴታ በማክስ ዶመን ላይ ጥንቁቅ ሆኖ ነው እንግዲህ የሚታየው። እድሜው 15 ዓመቱ ስለሆነ ሰውነቱ አሁንም በደንብ መጠንከር እንዳለበት ነው የሚታመነው። አርሰናል ያተኮረው በዶመን የረጅም ጊዜ ጤናና እድገት ላይ እንጂ አይን በሚስብ የመጀመሪያው ጨዋታው ላይ አይደለም። ይህንን አካሄድ የአርሰናል ሰፊ ፍልስፍናንም ያንጸባርቃል ተብሎ ነው የሚታሰበው። ማክስ ዶውማን ወደ አካዳሚው ሲቀላቀል ጠንካራ ወጣት ተሰጥኦ ያለው፣ የሻምፒዮንነት አስተሳሰብ፣ ቀልጣፋ እንቅስቃሴና የቡድን ስራ ላይ የሚያተኩር ተጫዋችም ብሎ እንግዲህ ለሌሎች ተጫዋቾችም አስተዋውቆታል። እነዚህ ነገሮች እንግዲህ መፈክሮች ብቻ አይደሉም። ይህ የእሱ አስተዳደግና እንግዲህ በጣም ጥሩ ነገሮች እንዳሉትም ጭምር ነው የተመለከተው። የአርሰናል ጉልበት እንግዲህ ከፍተኛ ግፊት፣ የማጥቃት ስልት ለማክስ ዶመንም በትክክል ይስማማል ተብሎ ይታሰባል። ነገር ግን ተጫዋቹ ከእድሜው አንጻር በደንብ አጥንቶቹ መጎልበት እንዳለባቸው፣ ሰውነቱ በደንብ ፈርጠም ማለት እንዳለበትና ጠንካራ መሆን እንዳለበት እየተገለጸ ይገኛልና ይህንንም ለማድረግ አርሰናሎች በጥንቃቄ ከተጫዋቹ ጋር እየሰሩ እንደሚገኙ ነው መረጃዎች እያሳዩ የሚገኙት። ቪክተር ዮከረስ በተቻለ መጠን ከተከላካይ ጀርባ በመሮጥ እንግዲህ የሚያደርሳቸውን ወይም የሚያገኛቸውን ኳሶች ደግሞ በመጠቀም ረገድ በጣም ጥሩ እንደሆነ ይነገራል። ያለውን ጠንካራ አቋምም ይዞ እንደሚጫወት ነው ምንጮች አሁን ላይ እየጠቆሙ የሚገኙት። ይህ ማለት ብዙ ረጃጅም ኳሶች ሳይሆኑ ቶሎ ቶሎ ወደፊት በማለፍና በመቀባበል ላይ ያተኮረ አጨዋወትም እንደሚወድ ነው ምንጮቹ የሚያሳዩት። አርሰናል ምናልባት በርካታ ጊዜያቶቹን በመስመር ላይ እንደሚያሳልፍ ይታወቃል። በተለይ በቡካዮ ሳካ በኩል በመስመር ላይ ብዙ የማጥቃት አማራጮች ይፈጠራሉ በዛ በኩል ላይ ነበር። አሁን ላይ ግን ቀጥተኛ የማጥቃት አማራጮችንም ሊጠቀሙ የሚችሉበት እድል ሰፊ እንደሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ይኸውም የቪክተር ዮከረስ ወደ ቡድኑ መጨመር ደግሞ ተጨማሪ ግብ እድሎች እንዲፈጠሩም ሊያደርግ እንደሚችል፣ ተጨማሪ ግቦችንም ለማግኘት ሙከራዎችን ሊያደርጉ እንደሚችሉ ጭምር ነው እየተገለጸ የሚገኘው። በሆንግ ኮንግ የተደረገ የልምምድ ክፍለ ጊዜ ብዙ ካሜራዎች እንግዲህ ተጠቅመዋል። ሚኬል አርቴታ አጠቃላይ የስልጠና ክፍለ ጊዜያቶችንም በአንጻራዊ ሁኔታ አጠር ባለመልኩ ቀርጸዋል። ነገር ግን በዚህ የልምምድ ፕሮግራም ላይ የታክቲክ ዝርዝሮች ግን አልተደረጉም። ልምምዱ በዋነኝነት የሚያጠነጥኑት በአካል ብቃት ልምምዶች፣ በኳስ እንግዲህ skill ኦችና በትንሹ ደግሞ የእርስ በርስ ግጥሚያዎች ዙሪያ ላይ ነበር። የአርሰናል ከሜዳ ውጭ ባደረጋቸው የልምምድ ጊዜያት የተከላካይ ተጫዋቾችን እንግዲህ ያሰለጥን የነበረው ጋብርኤል ሄንዜና የአካል ብቃት አሰልጣኝ የነበረው ሳም ዊልሰንን ጨምሮ ሙሉ ለሙሉ ከአርቴታ አሰልጣኝነት የተዋቀረው ቡድን ጋር እንግዲህ መጫወቱን ያጠቃልላል ብሎ ነው ዘ አትሌቲክ መረጃውን እያጋራ የሚገኘው። ሌላኛው በአርሰናል በኩል የሚነሳው ጉዳይ የግራ የማጥቃቱ ክፍል በደንብ መሻሻል እንዳለበት የሚያሳዩ መረጃዎች ወይም ቁጥሮች ናቸው እየተመለከትን የምንገኘው። አርሰናል እዛ ቦታ ላይ በደንብ መሻሻል እንዳለበትና እዛ ቦታ ላይ ተጫዋቾችን መጨመር እንዳለበት የሚያሳዩ ሪፖርቶችን በደንብ እየተመለከትን ነው። ለምሳሌ ሊያንድሮ ትሮሳርድ በየ90 ደቂቃው ቋሚ ሆኖ በጀመረበት ጨዋታዎች በአማካይ 0.61 የጎል ተሳትፎ እንዳለው ይነገራል። ከተቀያሪ ወንበር ሲነሳ ደግሞ 0.84 ተሳትፎ ነው ያለው። በአንጻሩ ጋብሪኤል ማርቲኔሊ ደግሞ ጀማሪ ሲሆን 0.49 ተሳትፎ ነው ያለው። በአንጻሩ ተቀያሪ ሲሆን ደግሞ የግብ ተሳትፎ 0.56 እንደሆነ ነው ቁጥሮች የሚያሳዩትና በዛ ቦታ ላይ አርሰናሎች ትልቅ መሻሻሎችን በዚህ ክረምት ሊያደርጉ እንደሚችሉ ይታመናል። በዛ ቦታ ላይ እንግዲህ በዚህ ክረምት የተጫዋቾች የዝውውር መስኮት በርከት ያሉ ጊዜያቶች ላይ ከተለያዩ ተጫዋቾች ጋር ስማቸው ሲነሳ ነበር። ከአንቶኒ ጎርደን፣ ሮድሪጎ፣ ሌሎችም ስሞች በደንብ ሲነሱ እናስታውሳለን። እነ መሐመድ ኩዱስ፣ ሊሮይ ሳኔ፣ ሌሎችም ተጫዋቾች ነበሩ። ነገር ግን አሁን ላይ ምናልባት ኤብሪቼ ኢዜን አምጥተው እንግዲህ ኤቤሬቺ ኤዜ የ10 ቁጥር ተጫዋች እንደሆነ ነው በርካቶች የሚያምኑት። ነገር ግን በዛኛው በግራው የማጥቃት ክፍል ላይ ማገልገል የሚችል versatile ተጫዋች እንደሆነ ይታመናል እና ምናልባት እዛ ቦታ ላይ ሊጠቀሙት እንደሚችሉ የሚያሳዩ ነገሮችን ሰምተናል። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ማድሪድ የሕክምና ቡድኑን ሊቀይር ነው ተባለ። የስፔኑ ክለብ ሪያል ማድሪድ የቡድኑን የሕክምና በመቀየር እንደገና ለማዋቀር ማሰቡን የተነገረው። ሎስ ብላንኮቹ የሕክምና ቡድኑን ለመቀየር የወሰኑት ባለፈው የውድድር ዓመት በቡድኑ በርካታ ጉዳቶች መመዝገባቸውን ተከትሎ ነው። በተጨማሪም በሕክምና ቡድን ውስጥም ግጭት በመኖሩ ምክንያት መሆኑን ዘ አትሌቲክ እያስነበበ ይገኛል። ይህንን ተከትሎ ሪያል ማድሪድ በቀጣይ ሳምንታት በርካታ የቡድኑን ሕክምና ቡድን አባላትም ለውጥ እንደሚያደርግ ጭምር ነው የተነገረው። ሎስ ብላንኮች ትልቅ ቦታ የሚሰጣቸውን ሐኪም ማኑኤል አሪዮን ከግራናዳ መቅጠራቸው ነው እየተገለጸ የሚገኘው።
ዳኒ ካርቫሃል ደርሶበት ከነበረው ጉዳት ቀስ በቀስ ቢመለስም ትሬንት አሌክዛንደር አርኖልድ ግን ቀኝ ተመላላሽ በመሆን season ኡን በቋሚ ተሰላፊነት ይጀምራል ተብሎ ነው የሚጠበቀው። ምክንያቱም ዳኒ ካርቫሃል የቀድሞ form ኡን ለማግኘት ተጨማሪ እረፍቶች ያስፈልጉታል። ነገር ግን ስፔናዊው legend ሙሉ ብቃቱን ሲያገኝ በሁለቱ ተጫዋቾች መካከል የሚጠበቀውን ውድድርም ይጀመራል ተብሎ እንደሚታሰብ በትሬንትና በዳኒ ካርቫሃል መካከል ትልቅ ፉክክርም ሊመለከቱ እንደሚችሉ ነው ዲያሪዮ አስ መረጃውን ያጋራው። ፍሎሬንቲኖ ፔሬስ በራኡል አሴንሲዮ የግል ጉዳይ ላይም ጣልቃ ገብቷል ሲል ዲያሪዮ አስ ተናግሯል። የአሴንሲዮ አዲሱ ዜና ከወጣ በኋላ እንግዲህ መረጃዎች ያሳያሉ። ሪፖርቱ አያይዞም ሪያል ማድሪድ በዚህ ጉዳይ ተጫዋቹን ፈጽሞ ብቻውን እንደማይተወውና ከዛም ባለፈ ደግሞ ፔሬዝ በግሉ በሕግ ዙሪያ ጥሩ ችሎታ ያለው የግል ጠበቃ ሊቀጥርለት እንዳሰበ ጭምር ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። ትሬንት አሌክዛንደር አርኖልድ ግቦችን በማስቆጠር ረገድና ሻቪ አሎንዞ ለሚፈልገው ስትራቴጂ ከዳኒ ካርቫሃል ይልቅ ተመራጩ ነው። ትሬንት አሌክዛንደር አርኖልድ ሜዳ ላይ በየ187 ደቂቃው ጎል ያስቆጥራል። ሻቪ አሎንዞ የሚጠቀመው የ3-5-2 አሰላለፍ ላይ አንድ እንግዲህ እንደ ትሬንት አሌክዛንደር አርኖልድ አይነት የመሀል ሜዳ ስፍራ ተጫዋች በጥሩ ሁኔታ የሚጠቀም ተጫዋችም ይፈልጋል የሚል መረጃ ነው የወጣው። ዳኒ ካርቫሃል ደግሞ ፉክክሩን በሌላ መልኩ ይመለከተዋል። እንደሚታወቀው ዳኒ ካርቫሃል በስፍራው ላይ የረጅም ጊዜ ልምድ ባለቤት ቢሆንም እናም ከጉዳቱ በኋላ ደግሞ ያጋጠሙት ፈተናዎች ቢኖሩም ቡድኑን በማደራጀት፣ በመከላከልና በሚታወቅበት leadership እና strong mentality ለቡድኑም ትልቅ ኃይልና ጉልበትን የመስጠት አቅም እንዳለው ነው ዲያሪዮ አስ እየተናገረም የሚገኘው። የማንቸስተር ሲቲን ጉዳዮች ደግሞ እንመልከት። ፔፕ ጓርዲዮላ ይናገራል። ሰዎች እኔን እንድወድቅ ይጠብቃሉ ብለዋል ፔፕ ጓርዲዮላ። የማንቸስተር ሲቲው ታሪካዊ አሰልጣኝ ፔፕ ጓርዲዮላ በተለያዩ ጉዳዮች ላይ ሰፋ ያሉ ቆይታዎችን አድርጓል። ከበርካታ ስኬታማ ዓመታት በኋላ አሁንም ብዙ ሰዎች እኔ ስወድቅ ማየት ይፈልጋሉ። የሰዎችን ትችት ሁሌም እንደ መልካም ነገር ነው የምወስደው። ስፔን ስለሆነ ነው የተሳካለት፣ ጀርመን ላይ አይሳካለትም ብለው ነበር። እንግሊዝ ላይማ ጭራሽ አይሆንለትም፣ የእንግሊዝ እግር ኳስ ይለያል ብለውም ነበር። እኛ ግን ተሳክቶልን ደግመን ደጋግመን አሳይተናቸዋል። እኔ ውድቀትን የስራዎቹ አንድ አካል አድርጌ ነው የምቀበላቸው። ነገሮች በጥሩ እንግዲህ ሁኔታ ሄዱ አልሄዱ አንተ መጓዝህን መቀጠል ይኖርብሃል። ትኩረቴም ያለ ዋንጫ ያጠናቀቀው ማንቸስተር ሲቲ ወደ ነበረበት አቋም አሁን ላይ መመለስ ነው። የማንቸስተር ሲቲ ስራ የ75 ዓመት ሽማግሌ ያስመስሎኛል። በደስታ፣ በድብርትና በመርሳት መሀል ነው የማልፈው። ነገር ግን ዋናው ነገር ሚዛናዊ ማድረግ ነው። እንግዲህ ምናልባት ሞናርካ በሚል ስያሜ ባርሴሎና ውስጥ ክሊኒክ የከፈተው ፔፕ ጓርዲዮላ ክሊኒኩ እንግዲህ የአካልና የአእምሮ ጤና ማገገሚያ ማዕከልም ነው ሲል ይናገራል። እንዲሁም ለስፖርተኞች ብቻ ሳይሆን ለሕዝብ አገልግሎትም ጭምር የተቋቋመ ሲሆን እንግዲህ አጋሮቹ የነርቭ ቀዶ ጥገና እንዲሁ ደግሞ ሌሎች ነገሮችንም እንደሚያደርጉ ተናግረዋል። በጀርባ ህመሜ ምክንያት ተነስቼ ነው ይህንን ያቋቋምኩት። ክሊኒኩ እንግዲህ ከእግር ኳስ ባለፈም የህይወቱ አንድ አካል አድርጌ ነው የማየው ሲልም ጭምር ነው ፔፕ ጓርዲዮላ የተናገረው። ቲያኒ ራይንደርስ ይናገራል። ሁሌም ይህንን በፕሪሚየር ሊግ መጫወትን አልሜ ነበር። ሁሌም እንግዲህ እሁድ ማለዳ በቲቪ ላይ እንግዲህ ይህንን ነገር እመለከት ነበር ብሏል። እዚህ ያሉትን የኔዘርላንድ ተጫዋቾች በጣም እፈልጋለሁ። በተለይ ሮቢን ቫን ፐርሲ፣ ዴኒስ ቤርካምፕ እነርሱ አይነት ተጫዋቾች ነበሩ የምትመለከቷቸው፣ በሀገራችን ትልቅ ኮከቦች ነበሩ። እናም እንደ ልጅ ደግሞ እነርሱን ለመምሰል ትፈልጋለህ። አሁን እዚህ ከማንቸስተር ሲቲ ጋር መሆንና በቅርቡ በፕሪሚየር ሊግ መጫወት በእውነት ህልሜ እውን እንደሆነ ነው የምቆጥረው ብሏል። ሲቲን በመቀላቀሌ በጣም ደስተኛ ነኝ። እናም በውድድር ዘመኑ እየተቃረበ ሲሄድም ደስታው እየጨመረ ነው። የዓለም ክለቦች ዋንጫን አብረንና መጫወትም ቡድኑን መወከልና በዩኤስም ያሉት የሲቲ ደጋፊዎችን በሙሉ ማየቱ ደግሞ ትልቅ ደስታ ነበር ብሏል ቲያኒ ራይንደርስ። ኃይልን ለመሙላት አጭር እረፍት አግኝተናል፣ ነገር ግን አሁን ላይ በመጪው ላይ ትኩረት እናደርጋለን። ክፍት ስልጠና ከፓልሜሮ ጋር የወዳጅነት ጨዋታ እንዲሁ ደግሞ ከዚያም ከወልቨስ ጋር እንግዲህ ጨዋታዎችን እናደርጋለን። ከማንቸስተር ካሉት ደጋፊዎች ጋርም ለሁሉም የውድድር ዘመኑ ከመጀመሩ በፊት ለመገናኘትም ጠቃሚ ነው። እንደ አዲስ ፈራሚ በእርግጠኝነት በጉጉት እጠብቀዋለሁ ሲልም ጭምር ነው ቲያኒ ራይንደርስ የተናገረው። እኔ ከደጋፊዎች ጋር በምፈጥረው ግንኙነትና በየትኛውም ስኬት ውስጥም የደጋፊዎች አስፈላጊነት በጣም የሚጨነቅ ሰው ነኝ። ብዙዎቹን እንግዲህ እዛ ላይ ማየትም እጠብቃለሁ። ቀኑ እንግዲህ ጥሩ ቀን ነበር፣ እያዩ እንደሚዝናኑ ተስፋ አደርጋለሁ። እናም አስደሳች የውድድር ዘመንንም ለመስጠት ቆርጠን ተነስተናል እላለው ሲልም ጭምር ነው የተናገረው። ይህንን ሀሳብ የሰጠው ቲያኒ ራይንደርስ ነው። ፓብሎ ፎንሴካ በማንቸስተር ሲቲ የራያን ሸርኪ ስኬትን አስመልክቶ ሀሳቡን ይናገራል። ይህንን ለማድረግ technical አቅሙ ያለው ይመስለኛል።
ለቡድኑ የሚሰራበትን መንገድ ትንሽ መለወጥ አለበት። ሁሉም ተጫዋቾች መረዳት አለባቸው ካሁን በኋላ የመከላከል ስራን ችላ ማለት እንደማንችል። እንግዲህ የማይታመን ተሰጥኦ ያለው ተጫዋች ነው ራያን ሸርኪ፣ ተሰጥኦ አለው። አሁንም ትልቁ ፈተናው ጠንካራ አቋም ያለው ቡድን ውስጥ ስለመጫወትና ሁልጊዜም ደግሞ ኳሱን ስለሚፈልግ ከሱ መማር አለበት ሲልም ጭምር ነው የተናገረው። ራያን ሸርኪን በተመለከተ ነው ፓብሎ ፎንሴካ ሀሳቡን የሰጠው። ሻቪ ሲሞንስ 75% ተሳክቷል ብሏል ፋብሪዚዮ ሮማኖ በመረጃው። ቸልሲ በዚህ የዝውውር መስኮት ያስፈርማቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ይሄ ኔዘርላንዳዊው የአርቢ ላይፕዚግ ተጫዋች ነው። ሻቪ ሲሞንስ በአርቢ ላይፕዚግም በጣም ጥሩ ጊዜያቶችን እያሳለፈ የሚገኝ እንግዲህ የአጥቂ አማካይ ተጫዋች ነው። በርከት ያሉ ግቦችን ያስቆጥራል። የጎል እድሎችን የሚፈጥር አይነት ተጫዋች ነው። ለአርቢ ላይፕዚግ በጣም ጥሩ ጊዜያቶችን እያሳለፈ የሚገኝ አይነት ተጫዋች እንደሆነ ይነገራል እና በዚህ የክረምት የተጫዋቾች የዝውውር መስኮት ደግሞ ቸልሲንን ተጫዋች ለማስፈረም በተደጋጋሚ ሙከራዎችን እያደረገ እንዳለ ነው መረጃዎች እያሳዩ የሚገኙትና በቀጣይ ቀናት የዝውውር ሊጠናቀቅ የሚችልበት እድል እንዳለ ይናገራል ፋብሪዚዮ ሮማኖ። በተለይ ትላንትና በዩቲዩብ ቻናሉ ላይ ሲናገር ፋብሪዚዮ 75% የዚህ ተጫዋች ዝውውር የተጠናቀቀ ጉዳይ ነው ሲልም ጭምር ነው የተናገረው። ምንም እንኳን ቸልሲዎች በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን ቢያስፈርሙም እነ ጄሚ ጊተንስ፣ ዣኦ ፔድሮ፣ ሊያም ዴላፕ፣ ሌሎች ተጫዋቾችን ቡድኑን ይቀላቀላሉ። እነ ኬንድሪክ ፓይስ፣ ኤስቴቫኦ ዊሊያን ቡድኑን ይቀላቀላሉ እና በርከት ያሉ አዳዲስ ተጫዋቾችን እየተመለከትን እንገኛለን። ሻቪ ሲሞንስም ከእነዚህ መካከል አንደኛው ይሆናል ተብሎ ይጠበቃል። ዘና በሉ፣ ገና ገና ነው እንግዲህ ጊዜው ነሐሴ 3 ላይ ነው የምንገኘው። ቼልሲ ጉዳዩ ላይ እየሰራ ነውና ዝውውር የመሳካት እድሉ በጣም ሰፊ ነው ሲልም ጭምር ፋብሪዚዮ ሮማኖ በተለይ ለቼልሲ ደጋፊዎች የዚህ ተጫዋች መዘግየት የዝውውሩ ጉዳይ መዘግየት ጋር በተያያዘ ሀሳቡን እየሰጠ ይገኛልና ለቸልሲ ደጋፊዎች ዘና በሉ፣ ይሄ ዝውውር የመፈጸም እድሉ ሰፊ ነው። 75% ዝውውሩን ለማጠናቀቅም ቸልሲዎች ተግዘዋል። በቀጣይ ቀናትም ይህ ዝውውር ይጠናቀቃል ሲል የተናገረው። በተለይ የዚህ ተጫዋች መምጣት ደግሞ ኮል ፓልመር ላይ ለተንጠለጠለው የ creativity ወይም ደግሞ 10 ቁጥር ቦታ ላይ ኮል ፓልመር አመቱን ሙሉ የተለየ ነገር መስራት ይጠበቅበታል እና አንዳንድ ጨዋታዎች ላይ እሱን ለማሳረፍ ከዛ በተጨማሪ ሌሎች ቦታዎች ላይ መጠቀም የሚችሉት አይነት ተጫዋች ነው ዣቪ ሲሞንስ። ስለዚህ creativity ያቸውን በደንብ ከፍ የሚያደርግ አይነት ተጫዋች ይሆናል ተብሎ ይጠበቃልና ይህ ተጫዋች በቅርቡ ወደ ቸልሲ እንደሚመጣ ነው እየተገመተም የሚገኘው። አሌሃንድሮ ጋርናቾም እሱን ተከትሎ ሊመጣ እንደሚችል በርከት ያሉ መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትዱ የ21 ዓመቱ አርጀንቲናዊ ተጫዋች አሌሃንድሮ ጋርናቾ ከቸልሲ ጋር ንግግሮች እየተደረጉ እንደሚገኙ ዘገባዎች ያሳያሉ። ቸልሲዎች ይህንን ተጫዋች በማስፈረም ጉዳይ ላይ በጣም በእርግጠኝነት ነው እየተቀመጡ የሚገኙትና በዝውውር መስኮቱ የመጨረሻዎቹ ጊዜያቶች ላይ ይህንን ተጫዋች ለማስፈረም እንደሚንቀሳቀሱ ነው እየተነገረ የሚገኘው። ከዛ በፊት ተጫዋቾችን በመልቀቅ ላይ ትኩረቶችን ሊያደርጉ እንደሚችሉ የሚያሳዩ ነገሮችን እየተመለከትን ነው። በርከት ያሉ ተጫዋቾች ከቸልሲ ሊለቁ እንደሚችሉና በተለይ ደግሞ ከገንዘብ ጋር ብቻ ሳይሆን ቦታዎችን ከማስገኘት ጋር ወይም ክፍት ቦታዎችን ከመፍጠር ጋር በተያያዘ ቸልሲ ቤት ያ ነገር ሊፈጠር እንደሚችል የሚያሳዩ ነገሮች ያሳያሉና በቀጣይ ሻቪ ሲሞንስ እንዲሁ ደግሞ አሌሃንድሮ ጋርናቾ ቸልሲን ይቀላቀላሉ ተብሎ ነው የሚታሰበው። ቀደም ብሎ የጁሪኤል ሃቶ ጉዳይ የተጠናቀቀ ጉዳይ እንደሆነ ይነገራል። በተለይ ለማርክ ኩኩሬላን ለማሳለፍም በርከት ያሉ ጨዋታዎችን አድርጓል በዚህ ውድድር ዓመት ማርክ ኩኩሬያና እሱን ለማሳረፍ ከዛ በተጨማሪ በግራው በመሀል ተከላካይነት የግራው ክንፍ ላይ መጠቀም የሚቻል አይነት ተጫዋች፣ versatile የሆነ ተጫዋች ነው ዡሪኤል ሃቶና እሱንም እንግዲህ ማስፈረማቸው ይታወሳል። በቀጣይ ሻቪ ሲሞንስ እና አሌሃንድሮ ጋርናቾ ናቸው የቸልሲ በትልቁ እቅድ ተደርገው እየተመለከቱ የሚገኙት ሁለቱ ተጫዋቾች። ባየር ሙኒክ የወዳጅነት ጨዋታ አድርጎ ማሸነፍ ችሏል። የጀርመኑ ክለብ ባየር ሙኒክ ከኦሎምፒክ ሊዮን ጋር ነበር የቅድመ ውድድር ዝግጅት የወዳጅነት ጨዋታቸውን ያደረጉት 2-1 በሆነ ውጤት ማሸነፍ ችለዋል። ሚኬል ኦሊሴ ባየር ሙኒክን አሸናፊ ያደረጉ ሁለቱንም ጎሎች ማስቆጠር የቻለው ተጫዋች እንደሆነ ተገልጿል። የ17 ዓመቱ ተጫዋች አሌሃንድሮ ጎሜስ የኦሎምፒክ ሊዮንን ጎል ያስቆጠረ ተጫዋች እንደሆነም ነው የተመለከትነው። ሌላኛው ከዚህ ጨዋታ ጋር፣ ይቅርታ፣ ከዚህ ጨዋታ ጋር በተያያዘ የሚነሳው ጉዳይ አዲሱ ፈራሚ ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያስ ለባየር ሙኒክ ትላንትና የመጀመሪያ ጨዋታውን ተቀይሮ በመግባት ማድረግ የቻለበትን አጋጣሚም እንዲሁ ያየንበት ጉዳይን ተመልክተናል። ትላንትና ሚኬል ኦሊሴ ካስቆጠራቸው ሁለት ግቦች መካከል አንደኛው የፍጹም ቅጣት ምት እንደሆነ ተመልክተናል እና ባየር ሙኒክ እንግዲህ 2-1 ሲያሸንፍ የተገኘውን የፍጹም ቅጣት ምት ደግሞ እንዲገኝ ያደረገው ደግሞ ሉዊስ ዲያዝ እንደሆነ ተመልክተናል እና ይህ ተጫዋች የመጀመሪያ ጨዋታውን ለባየር ሙኒክ ማድረግ የቻለበትን አጋጣሚ ነው ትላንትና እየተመለከትነው። ባየር ሙኒክም ኦሎምፒክ ሊዮንን 2-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ሁለቱንም ግቦች ሚኬል ኦሊሴ ነው ማስቆጠር የቻለው። ካሉም ዊልሰን ዌስትሃም ዩናይትድን ሊቀላቀል ነው። ዌስትሃም ዩናይትድ እንግሊዛዊውን የፊት መስመር ተጫዋች ካሉም ዊልሰንን ለማስፈረም ከስምምነት መድረሳቸው እየተነገረ ይገኛል። የ33 ዓመቱ የፊት መስመር ተጫዋች ካሉም ዊልሰን ከኒውካስል ዩናይትድ ጋር መለየቱን ተከትሎ ያለ ክለብም አሁን ላይ እንደሚገኝ ነው የተገለጸው። ዌስትሃም ዩናይትድ አሁን ላይ ካሉም ዊልሰንን በነፃ ዝውውር በአንድ ዓመት ኮንትራት ለማስፈረምም ከስምምነት መድረሳቸው ነው እየተገለጸ የሚገኘው። ካሉም ዊልሰን ዌስትሃም ዩናይትድን ለመቀላቀል የጤና ምርመራውን ማጠናቀቁን ነው ዘ አትሌቲክ ያስነበበው። እንግዲህ ይህ ተጫዋች ዌስትሃምን እንግዲህ ተቀላቅሏል። አሁን ላይም የ33 ዓመቱ የመስመር ተጫዋች ካሉም ዊልሰን ዌስትሃም ዩናይትድን በነፃ ዝውውር መቀላቀሉ ነው ይፋ የተደረገው። እንግዲህ ዊልሰን በዌስትሃም ዩናይትድ ቤትም ለአንድ የውድድር ዓመትም ለመቆየት ኮንትራት መፈረሙ ነው እየተገለጸ የሚገኘው። በዌስትሃም ዩናይትድ ቤት እንግዲህ ከግርሃም ፖተር ጋር የሚሰራ ነው እንደሆነም እየተገለጸም የሚገኘው። ዌስትሃም ዩናይትዶች በተለይ በዚህ የክረምት ተጫዋቾች የዝውውር መስኮት ወሳኝ ተጫዋቾቻቸውን እንዳጡ ይታወቃል፣ መሐመድ ኩዱስን ጨምሮና በተለይ በማጥቃቱ ረገድ ላይ ደግሞ ተጫዋቾችን አሁን በደንብ ማግኘት ይጠበቅባቸዋል ተብሎ ነው የሚታሰበው። ስለዚህ ደግሞ የካሎም ዊልሰንን ደግሞ ይህንን ተጫዋች ደግሞ መጨመራቸው ደግሞ ለቡድኑ ትልቅ ነገሮችን ሊያደርግ እንደሚችል ነው እየተገለጸ የሚገኘው። ስለዚህ በሚቀጥለው የውድድር ዓመት የግርሃም ፖተር ቡድን ራሱን አጠናክሮ ለመምጣትም በትልቁ ይጠቀምበታል ተብሎ ነው የሚታሰበው። አሁን ላይ እንግዲህ በትልቅ ደረጃ የምናነሳቸው የፊት መስመር አጥቂ ተጫዋቾች የሉትም። ዌስትሃም ሚኬል አንቶኒዮ ነው ጉዳት ላይ እንዳለ ይታወቃል፣ አደጋው ከደረሰበት በኋላ ሌሎች ተጫዋቾች ግን የሉም። በውሰትም እዛ ቡድን የነበረው የብራይተን ኤንድ ሆቭ አልቢዮን ተጫዋች የነበረው ኢቫን ፈርጉሰን አሁን ሮማን መቀላቀሉ የምናስታውሰው ጉዳይ ነውና በቀጣይ ይህንን ተጫዋች ማስፈረማቸው ደግሞ ሊያገለግላቸው እንደሚችል ነው የሚታመነው። ሌላኛው ትናንትና ከተፈጸሙ ዝውውሮች መካከል በአጥቂ መስመር ቦታ ላይ ተጫዋቾችን ለማስፈረም እንቅስቃሴ ላይ የሚገኘው ኒውካስል ዩናይትድ ግብ ጠባቂ ማስፈረሙ ተረጋግጧል። በእርግጥ በዚህ የዝውውር መስኮት ከመጀመሩ በፊት ኒውካስል ዩናይትድ ግብ ጠባቂ ማስፈረም በትልቁ የሚያስቡት ነገር እንደነበር ይታወሳል። ነገር ግን አሁን ያስፈረሙትን ተጫዋች አይደለም ወይም አሁን ያስፈረሙትን ግብ ጠባቂ አይደለም መጀመሪያ ለማስፈረም እቅድ አድርገው ሲንቀሳቀሱ የነበረው። መጀመሪያ የኒውካስል ዩናይትድ ምርጫ የነበረው የበርንሌው ጄምስ ትራፎርድ ነበር። ይህ ተጫዋች ግን አሁን ላይ ማንቸስተር ሲቲን መቀላቀሉን እናስታውሳለን እና እንግዲህ ይህንን ግብ ጠባቂ የተነጠቁት ኒውካስል ዩናይትዶች ወደ ሌላ ግብ ጠባቂ ፊታቸውን አዙረው ከሳውዝሃምፕተን አሁን አንድ ግብ ጠባቂን አስፈርመዋል። ይህ ግብ ጠባቂ የቀድሞው የአርሰናል ግብ ጠባቂ አሮን ራምስዴል ነው። ኒውካስል ዩናይትድ የሳውዝሃምፕተኑን ግብ ጠባቂ አሮን ራምስዴልን ማስፈረማቸውን ነው በይፋ ያስታወቁት። ኒውካስል ዩናይትድ አሮን ራምስዴልን የመግዛት አማራጭን ባካተተም የውሰት ውል ነው ማስፈረማቸው ይፋ የተደረገው። የ27 ዓመቱ ግብ ጠባቂ አሮን ራምስዴል ባለፈው የውድድር ዓመት ለሳውዝሃምፕተን በሁሉም ውድድሮች 32 ጨዋታዎችን ማድረግ የቻለበትን አጋጣሚም የምናስታውሰው ነው። አንዳንድ ጨዋታዎችን እጁ ላይ ጉዳት ከደረሰበት በኋላ ሳያደርግ የቀረበትን አጋጣሚ ተመልክተናል። ነገር ግን በአብዛኞቹ ጨዋታዎች ለሳውዝሃምፕተኖች አገልግሎቶችን ሰጥቶ እንደነበር የምናስታውሰው ነው። በቀጣይ የውድድር ዓመት ደግሞ በሴንት ጄምስስ ፓርክ በኤዲ ሃው ቡድን ውስጥ የምንመለከተው ነው የሚሆነው። በኒክ ፖፕ ላይ አሁን ላይ እንግዲህ ስጋቶች እንዳሉ ይገለጻል። ተደጋጋሚ ጉዳቶችን እያስተናገደ ከመሆኑ ጋር በተያያዘ፣ ከእድሜው መግፋት ጋር እንዲሁ በተያያዘ እንግዲህ ኒውካስል ዩናይትዶች ኒክ ፖፕን መተካት እንዳለባቸው አሁን ላይ ያመኑ ይመስላሉና አሮን ራምስዴልን ከሳውዝሃምፕተን ማስፈረማቸውን አረጋግጠዋል። በቀጣይ ኒውካስል ዩናይትድ ይህንን ግብ ጠባቂ እንደሚጠቀም ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። በነገው ጠዋት ፕሮግራማችን ሌሎች ርዕሰ ጉዳዮችን፣ ሌሎች የዝውውር ወሬዎችንና ሌሎች ስፖርታዊ መረጃዎችን አካተን በስፋት በድጋሚ የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። እናንተም ሀሳብ አስተያየቶቻችሁን እያጋራችሁ ከእኛ ጋር ለነበራችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።